እንዴት ናችሁ ውድ የዩቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ሰሞኑን እንግዲህ እንደለቀቅነው ቪዲዮ እንዳያችሁት፣ የለቀቅነው ቪዲዮ ላይ እንዳያችሁት ከወራት በፊት ጠፋ ብለን ነበረ በዩቲዩብ ምክንያት በተፈጠረ ችግር። አሁን ችግሩ ተስተካክሎ ተመልሰን መጥተናል። ለእናንተ የሚጠቅሙ ነገሮችን፣ መረጃዎችን ማካፈላችንን በተሻለ ሁኔታ ማቅረባችንን እንቀጥላለን። የዛሬው ፕሮግራማችን በተለየ ሁኔታ በአጭሩ የሚያቀርብላችሁ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡትን ከውጭ ምንዛሪ ጋር የተያያዘ ማሳሰቢያ በሚመለከት ጥቂት መረጃ ወደ እናንተ ለማድረስ ነው። እንግዲህ ዶክተር አብይ የተናገሩት ዋናው ነገር ምንድን ነው? በእጃችሁ የውጭ ሀገር ገንዘብ ያላችሁ ሰዎች ህጋዊ በሆነ መልኩ ወይም በባንክ በኩል ሄዳችሁ ብትመነዝሩት መልካም ነው። ምነው ይሄን ሳትነግሩን አከሰራችሁን እንዳትሉን በኋላ የሚል አይነት ጭብጥ ያለው መልእክት ነው ያስተላለፉት። እሳቸው እንደተናገሩት እንግዲህ በአጭር ጊዜ ውስጥ በርከት ያለ የውጭ ምንዛሪ መንግስት ስለሚያስገባ፣ የውጭ ምንዛሪ ችግር በቅርብ ስለማይኖር፣ ከዛ በኋላ በጥቁር ገበያ ያለው ዋጋ ሊቀንስ ስለሚችል አሁን ሄዳችሁ መመንዘር ትችላላችሁ የሚል ይዘት ያለው መልእክት ነው ያስተላለፉት። ይሄ እንግዲህ ምንድን ነው ለእኛ ያለው፣ የተለያየ ቦታ የተለያየ ሀገር እየሰራችሁ ላላችሁ ኢትዮጵያውያን የምታገኙት ገንዘብ በውጭ ምንዛሪ ነው። አንዳንዶቻችሁ በዶላር ነው፣ አንዳንዶቻችሁ በሌላ ሀገር ገንዘብ ነው። ስለዚህ ይሄ ማለት ምን ማለት ነው የሚለውን ስንመለከት በዋናነት ጥቁር ገበያ ምን እንደሆነም ብዙ ግንዛቤ የሌለው፣ ከስሙ ጋር በተያያዘ ግንዛቤ የሌላችሁ ካላችሁ፣ ጥቁር ገበያ ማለት ከባንክ ውጪ black market እየተባለ በሚጠራው በተለያዩ ሱቆች፣ በተለያዩ ለግለሰቦች ዶላራችሁን ሄዳችሁ ከባንክ፣ ብዙ ጊዜ ከባንክ በለጥ ባለ ዋጋ ዶላራችሁንም ሆነ ድርሃም ሆነ ፓውንድ ሆነ ዩሮ ወይም ሌላ ገንዘብ የምትዘረዝሩበት አካሄድ ከባንክ ውጪ ሲሆን እና የተለየ ትርፍ ለማግኘት የሚደረግ ሲሆን black market ወይም ጥቁር ገበያ ይባላል ማለት ነው። በቅርብ ኢትዮጵያ ውስጥ ያለውን፣ አዲስ አበባ ውስጥ ያለውን የጥቁር ገበያ ዋጋ ምን እንደሆነ እኔ በእርግጠኝነት አላውቀውም። በዚህ ጊዜ ግን እየሰማን ያለነው ነገር የጥቁር ገበያ ዋጋና የባንክ ውስጥ የሚሸጥበት ዋጋ፣ ለምሳሌ 1 ዶላር ይዛችሁ፣ 1 ዶላር ይዘን ባንክ ብንሄድ የምናገኘው ገንዘብና 1 ዶላር ይዘን ጥቁር ገበያ ወይም ለግለሰቦች ብንሸጠው የምናገኘው ዋጋ ከመጀመሪያው ይልቅ የመቀራረብ ነገር እያሳየ ነው የሚል መረጃ በደፈናው እሰማለሁ። ግን ይሄን እናንተ ከምታምኑት ሰው ማጣራት ይቻላል ማለት ነው። ግን በአሁን ሰዓት ልክ ዛሬ ላይ አንድ የአሜሪካን ዶላር ስንት ብር ነው የሚመነዘረው ብለን ብንጠይቅ፣ በባንክ ማለት ነው። እዚህ ላይ እንደምትመለከቱት 27 ብር ከ30 ይላል። እዚህ ጋር ግልጽ መሆን ያለበት ነገር መግዣ ዋጋና መሸጫም ይላል። ይሄ አንዳንዴ ሊያደናግር ይችላል። መግዣ ዋጋ ማለት 1 ዶላር ይዘንለት ለባንኩ ብንሄድ ባንኩ ስንት ብር ይሰጠናል ማለት ነው። በዛሬው ዕለት 1 ዶላር ይዛችሁ አንድ ባንክ ውስጥ ብትሄዱ 27 ብር ከ30 ሳንቲም ነው የሚሰጣችሁ። መሸጫ ዋጋ ማለት ግን ነጋዴዎች ይሁኑ ሌሎች ሰዎች ከባንክ ዶላር ለመግዛት ሲፈልጉ ባንኩ ለእነሱ የሚሸጥበት ዋጋ ማለት ነው። ስለዚህ በአብዛኛው ማወቅ የሚያስፈልገን ጉዳይ የመግዣ ዋጋው ነው። ስለዚህ 1 ዶላርን ባንክ የሚገዛን በ27 ከ30 ነው። 1 ፓውንድን በ34 ከ53 ነው። 1 ድርሃም በ6 ብር ከ72 ሳንቲም ነው። 1 ዩሮ 31 ብር ከ95 ነው። አንድ የቻይና ዩዋን ደግሞ 4 ብር ከ8 ሳንቲም ነው። በዛሬው ዕለት ብቻ ነው። ያው ከቀን ቀን ይለያያል፣ እንደምታውቁት ከቀን ቀን ይለያያል። ስለዚህ በባንክ ብንዘረዝር ይሄን ያህል ነው የምንዘረዝረው ማለት ነው። በጥቁር ገበያ ስንት ነው የሚለውን ማረጋገጥ ትችላላችሁ። ግን ጥቁር ገበያ ስንት የሚሆን ስንት ዞሮ ዞሮ ህገወጥ ነው። ስለዚህ በባንክ ዘርዝሩ የሚል መልእክት ነው ዶክተር አብይ ያስተላለፉልን። የጥቁር ገበያ ዋጋ ወይም ደግሞ 1 ዶላር ወይም አንድ የውጭ ሀገር ገንዘብ በጥቁር ገበያ ከፍተኛ ዋጋ የሚያወጣው መቼ ነው? መንግስት በባንክ ውስጥ ያለው የውጭ ምንዛሪ አነስተኛ በሚሆንበት ጊዜ ነጋዴዎችና ዶላርን ወይም የውጭ ሀገር ገንዘብን የሚፈልጉ ሰዎች ከመንግስት ማግኘት ሳይችሉ ሲቀሩ ከግለሰቦች ላይ ያንን ዶላር ወይም ያንን የውጭ ሀገር ገንዘብ በከፍተኛ ዋጋ ገዝተው ወደ ውጭ ሀገር ይዘው ይሄዳሉ ማለት ነው ለተለያየ ጉዳይ። ስለዚህ መንግስት አሁን እንደተባለው በርከት ያለ የውጭ ምንዛሪ የሚያስገባ ከሆነ በጥቁር ገበያ ያለው የዶላር ወይም የውጭ ሀገር ገንዘብ እየቀነሰ የመምጣት እድል አለው ነው በ normally አካሄዱ። ግን በአሁኑ ሰዓት ያለውን ነገር ለማጣራት እናንተም የምታውቁትን ሰው በመጠየቅም በተለያየ ሁኔታ ይህን ማድረግ ትችላላችሁ። በተረፈ ጥያቄ ካላችሁም ጥያቄያችሁን ለመመለስ ዝግጁ ነን። ግን ይሄን ነገር እንድታውቁት እንዲሁ መረጃ ለመስጠት ያህል ነው። በተረፈ እንግዲህ ሌላው ነገር ምንድነው? በተሻለ ይዘትና አቀራረብ ተመልሰን እንመጣለን። Subscribe ያላደረጋችሁ አሁንም subscribe ማድረግ አትርሱ። ፍቅርና ሰላም፣ አንድነትና ብልጽግና ለሀገራችን አሁንም በተሻለ ፍጥነትና ይዘት ይምጣልን ብለን እንመኛለን። መልካም ጊዜ። ቻው።